ሰላም ቢያቸው ናፍቆሻል። የእውነት እንኪ።
ሰላም ውድ ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እኔ እናንተንም እሱንም ስላገኘኋችሁ በጣም ደስ ብሎኛል።
እናቷም ሳትቀር የተሰደበችው ነው። አይዟችሁ አበረታን። የምሬን ነው እላችሁ። በጣም ነው ብርታት የሆነን ቪዲዮ ተነስተን እንድንሰራ ነው ያደረጋችሁን።
አንዱም ማብጠልጠል፣ አንዱም መስቀል፣ አንዱም ማጣመም። የውስጥ ዕቃሽ ይጣመምና ሁልሽ የውስጥ ዕቃሽ ይጣመም።
እኮ ተውፊቅ ነው።
Of course ገብቶኛል ግን እዚህ ጋር አጥፍቻለሁ ይቅርታ እያለ ነው፣ ይቅርታ እያስባላት ነው።
እና ታዲያ?
ከዚህ የበለጠ ምን ያርጋት?
እኔ እንጃ አላውቅም። ትፈልጊው ነበር፣ ትፈልጊው ነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሆናችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? ውድና የተከበራችሁ ወንድም እህቶቼ ሁላችሁም እንግዲህ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ነባሮች like፣ share በማድረግ እስከ መጨረሻ አብራችሁን ቆዩ። በቅንነት ደግሞ ሁል ጊዜም ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ ግን የምናያቸው ነገሮች ምንድን ናቸው? በጣም የሚገራርሙ ቪዲዮዎችን እናያለን። አንዳንድ እህቶች ምንድነካችሁ ባላቅም በእናት ላይ የማይባል ንግግሮች ከእናንተ የማይጠበቅ፣ ነገ እናንተም እናት ትሆናላችሁና እንዴት ነው እናትን ይህን ያክል የምትሳደቡት? በጣም ነው እኔ የማንም ደጋፊ ሆኑ አይመለከተኝም። ነገር ግን ለእናት ክብር ሊኖራችሁ ይገባል። ለእናት ክብር ሊኖራችሁ ይገባል። ለማንኛውም ቪዲዮውን እያየን እንሄዳለን። አሁን የሩታና የአብርሽን እንጨርስ። ከዛ በኋላ ደግሞ የነ ልጅ ቶፊቅ የነ ሶፊ መካከል የምትገባው ነገር አንዷ ደግሞ ብቻ እናያለን። ሁሉንም ተከታተሉ።
እናንተም ናፍቃችሁ ነበረ። በድጋሚ ስላገኘኋችሁ ደስ ብሎኛል።
ቤተሰብ ሸገር አልተመቻትም። እንግዲህ ቆይታ እንዴት ነበር?
አሪፍ ነው። ምንም አይልም።
ዛሬም እየለቀሽ ነበር?
አይደለም፣ አላለቀስኩም።
የእውነት እያለቀሽ ነበር፣ እያለቀሽ ነበር።
አላለቀስኩም ካለች አላለቀሰችም ነው። ያ ፍቅር ነው የሚያስለቅሰውና አንዳንድ ፍቅር ደስ ይላል። ያው ፍቅር ያስለቅሳል አይደል? ቤተሰብ ያንተ ፍቅር ነው ያስለቀሳት። እስኪ መጨረሻችሁን እንየው። እንግዲህ እኛ ስለተገናኛችሁ ደስ ብሎናል። ተናፍቃ ነበር በነገራችን ላይ። ቀጥል እስኪ።
እያለቀሰች ነበር። የምር እየፎገረችኝ ነው።
አላለቀስኩም ክያ አዲስ ማውጣችልክ እንደ ዳቦ ሳታስቆርጥ፣ ዳቦ ሳታስቆርስ አዲስ ማውጣችልህ። እስኪ ቀጥል።
አላለቀስኩም።
እንዴት ሆነሽ ነገሮችን አስተካከልሽ? ምን ላይ ደረሰልሽ?
ነገሮች እንግዲህ ጥሩ ናቸው፣ ምንም አይልም። ማለት ቤት ያለውን ነገር ለማስተካከል እየሞከርኩኝ ነው። እስካሁን እንደጠበቅኩት ባይሆንም እንግዲህ እስቲ ወንድሜ ነው ትንሽ እንትን
ምንድነው ወንድምሽ ደግሞ ችግር እየፈጠረ ነው ያለው? አይ ወንድምሽ ችግር ከፈጠረ በፍቅር እናሳምነዋለን፣ በፍቅር እናሳምነዋለን። ወጣትም ስለሆነ ያው ይገባዋል። የዘመኑ ሰው አይደለም፣ አራዳ ናቸው እኮ የዘመኑ ሰዎች፣ አራድዮች ናቸው። ለማንኛውም ቀጥይ፣ አትፍሪ፣ አስተዋውቂው፣ አይዞሽ።
ነገሮች አሁን ላይ ብዙም እያስደሰተው አይደለም ምናምን፣ ለዛ ነው እንጂ ሌሎቹ ግን ማለት እነ ማሚ አባቴ ምናምን አሪፍ ነው፣ በቃ ፈቅደውልኛል። አሁን
ዋና የሚፈለገው የእነሱ ፍቃድ ነው። ማሚ ባቢ ከፈቀዱ brother በፍቅር እናሳምነዋለን። አይዞሽ፣ ስጋት አይግባሽ። ቀጥይ እስኪ ለማንኛውም።
ከሱ ጋር ነው እንትን መግባባት ያቃተኝ፣ አልተግባባንም ከሱ ጋር እንጂ።
አይዞሽ፣ በጣም እንዳሳሰበሽ ታይቶኛልና ለምንድን ነው ያልተግባባችሁት? በምንድን ነው ያልተግባባችሁት?
እና ለምን ደብሮሽ ነው ሳወራሽ ምናምን?
ያው በቃ አለ አይደለ የሆነ አንዳንድ ጊዜ የሚሰማክ ስሜቶች እኮ ይኖራሉ አይደል? በቃ የሆነ ነገር ተስተካከለልኝ፣ የሆነ ነገር በቃ እንደዚህ ይሆናል ምናምን ብለህ የጠበቅከውን ነገር ሳታገኝ ስትቀር ትንሽ ከበድ ይላል። ግን በቃ ማለት እስከ ነገ ያለውን ነገር
በቃ አይዞሽ አይዞሽ፣ በጣም እያዘሽ እየተናገርሽ ስለሆነ ፈታ ብለሽ እንድትናገሪ ስለምንፈልግ ከበድ ያለሽውን ነገሮች ቀለል አድርጊያቸው። ለማንኛውም ቀለል አድርጊ። እዚህ ጋርስ ምንድን ነው የምትይኝ?
ማስተካከል እሞክራለሁ ማለት እስካሁን ነገሮች ጥሩ ናቸው ከወንድሜ ውጪ ማለት ነው።
በቃ ይዙሽ ማሚና ባቢ ከፈቀዱ የእሱ ችግር የለውም። ከእሱ ጋራም እንድትግባቡ እናደርጋለን። በፍቅር ነው የምናሳምነው። አዎ መቼም ያ ወንድምሽ በጣም ፍቅር እንደሚወድ አውቃለሁ። አዎ ፍቅር በፍቅር ነው የምናሳምነው። አይዞሽ። ሚኒስትር የራሱ አልቀመጥም ብላለች። ሰማይም ከጆሮ ወደ አይን እየመጣ ነው። ኬፔም ከጸጉሬ ወደ ማጅራቴ እየሄደ ነው። ብቻ ምን እንዳሰበ ባላቅም ማለት ነው። አዎ ይቅርብኝ፣ ይሄ ነገር ይቅርብኝ። አዎ በጥሩ መነጽር ነው ያዩዋችሁ። ሀሳባችሁ ደስ ይላል። ጥሩ ነው። እንግዲህ ሰሞኑ ተናፍቃችሁ ነበረ፣ ስለመጣችሁ ደስ ብሎናል። እሽቲ ቀጥይና
በሰላማዊ መንገድ ያለውን ነገር እናውራው፣ እንሂድ። ነይ እሺ በይኝ ሩታዬ።
አልልህም። በቃ ማለት እስከ ነገ ነገሮችን በደንብ አድርጌ አስተካክልና የማይሆን ከሆነ ግን በቃ እኔ የራሴን ውሳኔ ነው የምወስነው። እሺ
ሩታዬ ምንም
ወይኔ አምላኬ፣ ውሳኔዋ ምን ይሁን? ቤተሰብ መወሰንሽ ጥሩ ነው፣ መወሰንሽ ጥሩ ነው። ግን ለአብርሽ ሳትናገር እንዳትወስኝ አይደል? እንደ አብርሽዬ እስኪ
ለኔ ሳታማክሪኝ እሺ?
አይደለም በቃ የራሴን ውሳኔ ወስኜ ማድረግ ያለብኝን ነገር አደርጋለሁ። ነገ እደውልልሃለሁ። አንተ አትጨነቅ።
ሩታዬ ስሚኝ፣ ምንም አይነት ውሳኔ እንዳትወስኝ እሺ?
እሺ በቃ እኔ የቻልኩትን ነገር አደርጋለሁ፣ እሞክራለሁ።
እኮ እኔም ብያለሁ። እሱ ሳታማክር ምንም አይነት ውሳኔ እንዳትወስኝ ዋ ብዬሻለሁ። እውነቴን ነው የምልሽ። አዎ በተነጋግራችሁ ነው መወሰን ያለባችሁ። እስኪ ምንድን ነው የምትይው? መጨረሻችን የምትነግሪን ነገር ካለ በሱ ውሳኔ ሳታማክሩ ከወሰንሽ ጥሩ አይመጣም፣ ይከፋዋል። አዎ
የምር ሰልችቶኛል። እኔ በዚህ ልክ ነገሮች በጣም እንትን እያሉ ነው። ስለዚህ በቃ እስከ ነገ ያለውን ነገር ሞክርና ካልሆነ እኔ የራሴን ውሳኔ ነው የምወስነው። ማታ እነግርሃለሁ ያለውን ነገር ደግሞ ችግር የለውም ደውዬ
ብቻሽ አትወስኚ። አሁንም ራሴ ውሳኔ ሳታማክሪን ማን መወሰን አይገባም። እስኪ
ሰፊና ጥልቅ ነው መውደዴ።
በቃ ጠብቃለሁ፣ ማታ ስልክን ጠብቃለሁ። ደውለሽ ንገሪኝ፣ በደንብ አብራርተሽ ግልጽ አድርገሽ ንገሪኝ። እሺ እንግዲህ በዚሁ ማስታወቂያ ላይ ስራና ወንድም እህቶቼ፣ ይሄ የምታዩ ወንድማችን በሊቢያ እየተሰቃየ ነው ያለው። እየቀጠቀጠው እየደበደበው በሀበሻ በወንድሙ ማለት ነው። ገንዘብን ፍለጋ እየደበደበው፣ እባካችሁ የምትችሉት በዚህ account ለዚህ ወንድማችን ድረሱለት። አንድ እህቱ ዱባይ አለች። እሷ ከአቅሜ በላይ ነው ብላለች። የማትረዳ አልቻለችም። 1 ሚሊዮን ብር ነው የተጠየቀው ማለት ነው፣ እስከ ነገ ጁምዓ ድረስ ማለት ነው። ከየት ይመጣል በዚህ በፍጥነት? እስቲ ለማንኛውም በጸሎታችሁም አግዙት። እስኪ ወደና ሶፊ ጉዳይ እንመጣለን። ወደና አዎ፣ እስኪ ግቡ እናንተ። አዎ ተረኞች ግቡ።
ሊሉ ይችላሉ። የፈለጉትን ማለት ይችላሉ። ገብተዋል። እነሱ ምናልባት በአካል ስላላዩ ሊሆን ይችላል።
እንዴ ጥፋተኛው እኮ ተውፊቅ ነው።
Of course ገብቶኛል ግን እዚህ ጋር አጥፍቻለሁ ይቅርታ ያለ ነው፣ ይቅርታ እያስባላት ነው።
እና ታዲያ?
ከዚህ የበለጠ ምን ያርጋት እንዴ? እምቢ ካለ
ቆይ እኔ የምለው እች ልጅ ጠበቃ ቶፊቅ ስንት ብር ከፍሏት ነው? ስንት ብር ከፍሏት ቢሆን ነው እንደዚህ የምታደርገው? ልጁን ሳታፈቅሩ አይቀርም። ለማንኛውም ወዳው ከሆነ አሁን ትናገራለች። ሳትወድ በግድ like እያደረጋችሁ አዳምጡኝ።
አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ። አንቺ ቶፊቅን ትወጂዋለሽ?
Of course እወደዋለሁ፣ አከብረዋለሁኝ። ምን እያልክ ነው ያለው? ለዛ መሰለኝ እዚህ ድረስ መጥቼ ስለ እሱ ተጨንቄ ይሄን
ውዴታው ለይልኝ። እወደዋለሁ፣ አከብረዋለሁ። ውዴታውን ግን ለይልኝ። በፍቅር ነው የምትወደው? ወንድማዊ ውዴታ ነው የምትወደው ወይስ የሆነ እሱን ለይልኝ እስኪ ወንድሜ።
አንተ አልገባህም ታውቃለህ። ግን በዙሪያው እኮ ምን ሺህ ሶፊዎች አሉ። ገብተዋል አይደለም?
ተረዳኸኝ? እሱ እኮ አንድ ሶፊን ስለሚወድ መሰለኝ ከሺህ ሶፊ አስበልጦ እንደዛ የሚጨነቀው።
ይወዳል ግን ጓደኛው ነኝ ጓደኛው
ቶፊቅ ምን ሆነሽ?
ኧረ ለዚህ መልስ መስጣት የምትችል በጣም አንድ ጎበዝ የሆነች ልጅ አለች። እውነቴን ነው። ለዚህ መልስ የሚሰጥ እስኪ ቆይ ላስገባት። አዎ ለዚች መልስ የሚሆን እስኪ።
አንዱም ማብጠልጠል፣ አንዱም መስቀል፣ አንዱም ማጣመም። የውስጥ ዕቃሽ ይጣመምና ሁልሽ የውስጥ ዕቃሽ ይጣመም።
በቃ የራሱ ጉዳይ ይጣመም። እውነቷን ነው፣ ይጣመም። የውስጥ ዕቃሽ ይጣመም አላለችም። ወዴት ነው የምጣመመው? ቤተሰብ ለማንኛውም እስኪ ሶፊ አንቺስ ምን ትያለሽ?
ብዙ comment ኦችን አንብቤያለሁ እና ለተጨነቃችሁ ላሰባችሁ በጣም ይቅርታ። እና ዛሬ በእኔና በቶፊቅ ጉዳይ የመጨረሻ ቪዲዮ ነው የምሰራው ማለት ነው። እና በቃ መምጣት ሳልፈልግ ነው ዛሬ ያስመጡኝ ማለት ነው። ያው የሆነ
ኧረ እንኳን አንቺ እኛም ለአንቺ ጠበቃ ሆነን ቆመናል እና የሚያስመጣ ጉዳይ ነው የመጣሽበት።
ለማንኛውም የመጨረሻ ነው የምትሏን ነገር አንቀበልም። እስከምትታረቁ ድረስ መስራት አለብሽ። ያለውን ነገር ልታስታውቅን ይገባል። እኛም ደግሞ ፍትህ ለአንቺ መጠየቅ አለብን። እንደ ታይ እንጂ ሶፊዬ፣ ገና እንደዚህ ሳይሽ እኮ ነው እንባዬ የመጣ። የኔ ምስኪን እናት፣ በጣም ነው በጣም ነው ማከብርሽ እና በጣም ነው የምታሳዝኝኝ። እውነቴን ነው የምልሽ፣ የሚደረግብሽ ነገር ሳየው በጣም ቅር ቅር ነው የምለኝ እና እስኪ ቀጥይ።
እኔ እንጃ አላውቅም። ፈልጊው ነበር።
አዎ፣ እንግዲህ እኛም አይተን በጣም አዝነንበታል። በጣም የሚደብር ነገር ነበረ። እስኪ ለማንኛውም እንግዲህ እናቶችን የምትሳደቡ እስኪ ፍቅር እንድጋብዝላችሁና
እንደነጋ እንደተገናኘን እያንዳንዱን ቪዲዮ እያሳዩት ነበር የተሰደበችው፣ እናቷም ሳትቀር የተሰደበችው እና አይዟችሁ አበረታን። የምሬን ነው እላችሁ፣ በጣም ነው ብርታት የሆነን፣ ቪዲዮ ተነስተን እንድንሰራ ነው ያደረጋችሁን እና ፍቅር ፍቅር መቼም አትጠፋም ከሚዲያ አለን አሏት ምርጥ ምርጥ ቤተሰቦች በጣም የሚወደዱ፣ ይኸው ከሷ እኩል የሚዘቀዘቁላት።
ምንም ድሃ ብትሆን አይኗ ስር ያለው ፍቅር፣ ልቧ ላይ ያለው እዝነት፣ እጇ ላይ ያለው ዱዓ፣ እግሯ ስር ያለው ጀነት ከማንም በላይ ሀብታሙ ያደርጋታል።
እናታችሁን ለምትወዷት ሁሉ፣ ለመግለጽ ለሚከብዳችሁም ጭምር፣ እናት ገና ስለ እናት ስታነሱ አፋችሁ የስስት ምራቅ ይሞላዋል። በየትኛውም ቋንቋ ቢገለጽ ፍቅሯም ክብሯም የማይቀንስ እናትነት ከአህዱ እስከ ፍጻሜ።
እሺ፣ በመጨረሻስ እንግዲህ ምን አይነት ሀሳብ ይኖርሻል? ሀሳብሽን እስኪ መጨረሻ መጠቃለያ።
ያን ቪዲዮ ስሰራ ደግሞ ያው እምባዬ እየቀደመ አስቸገረኝ ስላችሁ ሳላለቅስ ማውራት አቅቶኝ ነው እና በጣም ይቅርታ ላስጨነኳቸው ቤተሰቦች፣ ላሳዘንኳችሁ በጣም ይቅርታ።
አይዞሽ፣ ጠፋብሽ አኬት እንደምትጀምሪ በቃ እኔ እነግርሻለሁ እና።